ሰላም የኑሮን በዘዴ ተከታታዮች፣ በዛሬው የኑሮን በዘዴ ፕሮግራማችን የፀጉር መነቃቀልን ለማስወገድ የዘይቶን ቅጠልን እንዴት መጠቀም እንዳለብን የሚያሳይ ቪዲዮ ይዘን ቀርበናል። ተከታተሉን። የፀጉር መነቃቀል ከራስና ከቆዳ ጭንቅላት ጋር የተያያዘ ችግር ቢሆንም አጠቃላይ የጤና ሁኔታው ለዚህ ችግር አስተዋጽኦ ያደርጋል። ይህ ችግር ወንዶች፣ ሴቶችና ልጆች ሳይል በሁሉም ላይ የሚከሰት ነው። ለዚህ ደግሞ ዋና ዋና ምክንያቶቹ የተመጣጠነ ምግብ እጥረት፣ የንጥረ ነገር እጥረትና ጭንቀት ናቸው። በቅርብ ጊዜ የተደረጉ ጥናቶች እንደሚያሳዩት ዓለም ላይ ከሚኖሩ ሕዝቦች 1/3 የሚሆኑት በዚህ ችግር የተጠቁ ናቸው። ታዲያ እርሶም ይህ የፀጉር መነቃቀል ተከስቶቦት ተቸግረው ይሆናል። ለዚህ ደግሞ መላው የዘይቶን ቅጠል ሲሆን ይህንንም ጥቅሙን ለማግኘት እንደሚከተለው መጠቀም ይችላሉ። አንድ እፍኝ የሚሆን የዘይቶን ቅጠልን ከትንሽ ውሃ ጋር አብሮ ለ20 ደቂቃ ማፍላት። ከዚያም አረፋ ማውጣት ሲጀምር ከእሳቱ ላይ አውርዶ እንዲቀዘቅዝ ማድረግ። ፀጉሩን በንጹህ ውሃ ከታጠቡ በኋላ ውህዱን መቀባት። ከዚያም ውህዱ ፀጉሩ ላይ እስኪደርቅ ድረስ ራስዎን ማሸት። ከትንሽ ሰዓታትና ጭንቅላቶን የማራስ ስሜት ሲሰማው መታጠብ ይችላሉ። ነገር ግን በደንብ ተመራጭ የሚሆነው ማታ ላይ ተቀብተውት ጠዋት ቢታጠቡት ነው። ታዲያ ውህዱን ተቀብተው በሚተኙበት ጊዜ ትራስዎን እንዳይነካው ፀጉሩን መሸፈን አይዘንጉ። ይህ የዘይቱን ቅጠል የፀጉሩን ጥራት፣ ጥንካሬና እድገት ከፍ ያደርጋል። ባለሙያዎች እንደሚናገሩትም ይህ ቅጠል በውስጡ በያዘው ቫይታሚን ቢ የፀጉር እድገት ላይ ትልቅ አስተዋጽኦ አለው። ስለተከታተላችሁን እናመሰግናለን።